ይዘንላችሁ የመጣነው አነቃቂ ንግግር መቃብር፣ እስር ቤትና ሐኪም ቤት ይላል። ይሄ ነገር ከኛ ህይወት ጋር ምን ያገናኘዋል ልትሉን ትችላላችሁ። ዛሬ ላይ እንግዲህ ያለንበትን ቦታ ተመልከቱ እስቲ። ዛሬ ላይ ያለንበት ቦታ እንደምትመለከቱት መቃብር ነው። ሰዎች እንግዲህ ምስጋና ርቆናል። መቃብር፣ ሐኪም ቤትና እስር ቤትን ስናይ ግን ማመስገን እንጀምራለን። ይህ ምን ማለት ነው? መቃብር ቦታ ላይ ስንሄድ እኛ አለመሞታችንን አስበን ማመስገን ይገባናል ማለት ነው። እስር ቤት ቦታም ስንሄድ እስር ቤት ላይ ብዙ የታሰሩ ነፃነታቸው የተነፈጉ አሉ። ግን ቢሆንም ነፃነት የሚነፈገው ስጋን ብቻ ነው እንጂ አይምሮንም አይሆንም። ስለዚህ ሁላችንም ብንሆን በተሰጠን ነገር ማመስገን ይገባናል ማለት ነው። ሶስተኛ ደረጃ የምናየው ምንድን ነው? ሐኪም ቤት ነው። ሐኪም ቤት ላይ ብዙ የታመሙ ሰዎች አሉ። አንተ እግር ሊኖር ይችላል፣ እግር የሌላቸው ሰዎች አሉ። አንተ ኩላሊት ሊኖር ይችላል፣ ኩላሊት አጥተው የሚንገላቱ ሰዎች አሉ። ስለዚህ ጤናን ለሰጠ ፈጣሪ ማመስገን ይገባል ማለት ነው። ሰዎች በተሰጣቸው ነገር ስለማያመሰግኑ ነው ያላቸውን ነገር የሚነጠቁት ብዬ አስባለሁ። በቀጣይ የ motivation አነቃቂ ንግግሮች እስክንገናኝ አመሰግናለሁ።